ሶማሊላንድ በሰሜን ሶማሊያ አናት ላይ ያለች ሰፊ ሁዳር ትመስላለች። ራስ ገዝ ናት። ከኤደን ባሕረ ሰላጤ ግርጌ ሆና እርጥብ ነፋስ ትጋታለች። የባሕር ሞገድ የሚነካካት ምስራቃዊቷ ሶማሊላንድ ውስጥ ነበር አብዱራህማን መሐመድ አብዱላሂ የተወለዱት። አብዱራህማን መሐመድ አብዱላሂ በቅጽል ኢሮ ይሏቸዋል። የተወለዱት እሳት በሚያካፋ ወርህ በሚያዝያ 24 ቀን 1955 ነው። አንደኛና ሁለተኛ ደረጃ ትምህርታቸውን በቡራው በሼህ አጠናቀቁ። ከሶማሊያ የልማት አስተዳደርና አመራር ኢንስቲትዩት ዲፕሎማ ካገኙ በኋላ ዲግሪያቸውን አሜሪካን አገር ተቀብለዋል። ኒውዮርክ ስቴት ዩኒቨርሲቲ በንግድ አስተዳደር ማስተርሳቸውን ይዘዋል። አብዲራህማን ኢሮ ሶማሊኛ፣ እንግሊዝኛ፣ አረብኛ፣ ሩሲያኛና ፊንላንድኛ ቋንቋዎችን አቀላጥፈው ይናገራሉ። ሶማሊላንድ ደረቅ ነው አፈሩ፣ ሞቃት ነው አየሩ፣ እንፋሎት ነው ህዋው። የእሾህ ቁጥቋጦ ይበዛል። አርብቶ አደር ናቸው። ደን ያለማሉ፣ አሳ ያጠምዳሉ፣ መስኖ ይጠልፋሉ። አብዱራህማን ብርቱ ናቸው። አሁን 69 ዓመታቸው ነው። መሐመድ ሲያድ ባሬ ስልጣን ሲለቁ የ5 ዓመት ሕፃን ነበሩ። ከዚያ በኋላ ሶማሊላንድ ከ20 ዓመታት በላይ የምትታመስ ምድር ነበረች። ዘመናቸው በጦርነትና በነጻነት መሃል የሚዋልል ነበር። እናም አብዲራህማን ፖለቲካቸውን ሲወጥኑ በአውሮፓውያኑ 1981 በሶማሊያ የውጭ ጉዳይ ሚኒስትር ዲፕሎማት ሆኖ ጀምረዋል። በሞስኮ የሶማሊያ አምባሳደር የመጀመሪያ አማካሪ ሆኖም አገልግለዋል። በአውሮፓውያኑ 1991 በሶማሊያ የእርስ በርስ ጦርነት ወቅትም በሶቪየት ኅብረት ተጠባባቂ አምባሳደር ነበሩ። በዚያም ሆነው የሶማሊያ ዜጋዎችን ይረዱ ነበር። ከሶማሊያ መንግስት ውድቀትም በኋላ ኢሮ በሞስኮ እስከ 1996 ድረስ ሶማሊያውያንን የመደገፍ ስራቸውን ቀጥለዋል። ቤተሰባቸው በፊንላንድ ነበሩና ወደዚያው አቀኑ። ዜግነትን በዚያው አግኝተዋል። ዘመናቸውን ሙሉ በፖለቲካና ርዕዮት፣ በፍትህና ደህንነት ድባብ ተጠልለዋል። አብነት አድርገን ታሪካቸውን ብንቀሰቅስ በፍትህና የደህንነት ፓርቲ ውስጥ ከመስራችነት ጀምሮ እስከ ማስፈጸም ድረስ ሲያገለግሉ ነበር። በአውሮፓውያኑ 2005 የፓርላማ አባል ሆነው ሲመረጡ በሕዝብ ተወካዮች ምክር ቤት አፈ ጉባኤ ሆነው እስከ 2017 ድረስ ለ12 ዓመታት አገልግለዋል። ባገለገሉባቸው ዓመታትም የምክር ቤቱ ሊቀመንበር ነበሩ። በ2012 ዋዳኒ ፓርቲን መስርተዋል። ፓርቲው ጥሩ እንቅስቃሴ ነበረው። በፓርቲያቸው በ2017 ተወዳድረው በሙሴ ቢሂ አብዲ ተሸንፈዋል። ከ7 ዓመታት በኋላ በድጋሚ ብቅ ብለው የ2024 ምርጫን እንዲወዳደሩም በሕዝቡ ዘንድ ተወተወቱ። ኢሮ በተራራቀ ልዩነት ሙሳ ቢሂ አብዲን አሸነፉ። ብስል ፖለቲከኛ እንደሆኑ ይታመንባቸዋል። ረዥም ጊዜ ያለፉበትን የዲፕሎማሲ ዳና ያውቁታልና ከማወቅም የሰሙት ይመስላል። ስለ አብዲራህማን ኢሮ አንዳንድ ፖለቲከኞች ሲመሰክሩ ልምድ ያላቸውና የቀጠናውን ፖለቲካ ጠንቅቀው የሚረዱ አስተዋይ ናቸው ይሏቸዋል። ነዋሪዎችም በቀጠናው ከፍተኛ መሻሻል እንደሚኖር ያምናሉ። ልማት፣ ዲፕሎማሲ፣ የሥራ ዕድልና ሰላም የእውነት ፀሐይ ወጣላቸው እያሉ መራጮች ይዘምራሉ። በተለይም ሶማሊላንድ የአገር እውቅና እንዲሰጣት የተስፋ ህልም ያልማሉ። የምስራቅ ህልም ነው፣ ጀንበር አያጣውም ብለን ተስፋ ብናደርግ ጣጣ የሚበዛበት ዲፕሎማሲ ቀን ይወጣለት ይሆናል።